አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናቸው? እኔ ያለው አልሐምዱሊላ። እንዴት ናችሁ እናንተ? አፍያችሁን ጤንነታችሁ የአላህ ተጠፋፋን። እኔ ራሱ ያው ቪዲዮ ሰርቼ አላቅም፣ በጣም ቆይቻለሁ። እንግዲህ አመት ሊሆነኝ ነው። ሱብሃናላህ የጊዜው መሮጥ ራሱ ማለት ነው እና ስራ ስለሚበዛብኝ ነው ውድ እህቶች። እናም ዛሬ ብቅ ብያለሁኝ። ያው ስለ ሀገራችን እንደው በጣም እኔ በጣም ነው የተሰማኝ፣ ሀገራችን ጉዳይ በጣም አሳሳቢ ሆኗል እላቸዋለሁኝ። እና ሰሞኑን የእኛ ሀገር ልጅ ሉባባ የምትባል ማለት ነው መዲ እንደውም ዩቱብ ከፍታላታለች እና እዛ ላይ አይታችኋት ሊሆን ይችላል። እናም በእሷ ጉዳይ ራሱ በጣም አዝን ያለው በእሷ ጉዳይ ብቻ ሳይሆን በብዙ በብዙ በሺ የሚቆጠሩ ቤቶች ናቸው በአሁን ሰዓት መፍረስ የያዙት። ያው ከዛ ውስጥ ደግሞ አብዛኛው ከ190% የሚሆነው የኛ የስደተኞች ቤት ነው እና በጣም ከባድ ነው። የስደት ልክ ያየው ሰው ብቻ ነው የሚያውቀው እና በጣም ያሳዝናል። ወላሂ ከምንም በላይ ማለት ነው። ከምንም በላይ በቃ እኔ በተለይ እሷ ሉባባን ሳያት በጣም ነው ያሳዘነችኝ። ወላሂ ለአዚም በቃ የሆነ በስልክ እንኳን ሳያት ራሱ እኔ ፊቷን ለማየት ሁሉ ነው በቃ ሰውነቴ የተንቀጠቀጠው ማለት ነው። ምክንያቱም ራሴን በሷ ቦታ አርጌ በቃ ራሴን በሷ ቦታ አርጌ ሳስበው የስደት ውጣ ወረድ በቃ አልፋ በዛ ላይ እድሜያችንም እንደምታዩት በቃ በሰው ቤት እያለቀ ነው እና ይሄም ሁሉ የሚሆነው ደግሞ ይሄ ቤት ተብሎ ነው። እድሜዋን የጨረሰችበት 11 አመት ሙሉ እንግዲህ ቀላል ነገር አይደለም። በአንድ ቀን ጀንበር ሲፈራርስ ወላሂ እኔ በጣም ነው የተሰማኝ በነገራችን ላይ ማለት ነው። እና ውድ እህቶች እንግዲህ አላህ ሱብሃነሁ ወተዓላ እሷንም የበለጠውን ነገር ይካሳት። በነገራችን ላይ ሞትም አለበት፣ ግን እኔ በሶብሯ አድንቂያታለሁ። ግን ቢሆንም ደግሞ አላህ ሱብሃነሁ ወተዓላ የሆነ ነገር ሲያመጣ ከሶብር ጋር ነው፣ ሞትም አለበት ማለት ነው። እና አላህ በተሻለ ነገር ቤት የፈረሰባቸውን ሁሉ በተሻለ ነገር እጥፍ አድርጎ የተካቸው ነው የምለው። እና ግን ቢሆንም የሀገራችን ጉዳይ በጣም ያሳዝናል። እናም ውድ እህቶቼ ወላሂ እስከ ዛሬ እኛ እንኳን የሰራ ነው ምንም ያልነው ያለፈው ነገር አልፏል። ገባቸው አይደለ? ግን ከአሁን በኋላ ከሀገር ለሚመጡ እህቶች ወይንም ደግሞ አሁን አዲስ ለመጡት ላልሰሩት እህቶች የምለው ነገር ቢኖር ወላሂ ህገወጥ ቦታና ቤት አትግዙ በጭራሽ ማለት ነው። ወላሂ አያስፈልግም። እንደዚህ እያያችሁት በአንድ ጀንበር በቃ ሀተ ራሱ ሌላውን ትታችሁት ማለት ነው ማስፈረሻው ራሱ ብር ይላል። ገባችሁ? እና እንደዛ ተሚሆን ተቻላችሁ ቢያንስ በቃ ለምን 50 ካሬ አይሆንም? 50 ካሬ 40 ካሬ ለምን አይሆንም? እናንተ ተመተለቁ ምን አላችሁ? ህጋዊ ሆኖ 50 ካሬ የሆነ በቃ ህገ ወጥ ቦታ 300 ካሬ ወይንም 200 ካሬ ገዝተን በኋላ ተሚፈራርስ ቤቱም ተሰርቶ ግን ህጋዊ 50 ካሬም ብትሆን ህጋዊ እዛ ላይ ብንሰራ የተሻለ ነው። ምክንያቱም ቤቱ ቢፈርስ እንኳን ካሳ አለው፣ የሆነውን ያህል ተገምቶ ካሳ ይሰጣል በዛ በቤት ምክንያት ማለት ነው። ይሄ ግን ህገ ወጡ እንኳን ካሳ ምንም ነገር መንግስት የማያውቅም። እና አብዛኛዎቻችን ደግሞ እየተደበቅንም ምን እያልንም ስለሆነ አሁን ቤቱንም ሁሉንም ነገር በጨለማ ፖሊሶች እየከለከሉ በቃ በጨለማ ታውቃላችሁ የሀገራችንን ነገር ማለት ነው በግድ። እና ይሄንን ነገር መዘዝ እንደሚያመጣብን በቃ ነገ መልሶ ለቅሶ እንደሆነ ጠንቅቀን ማወቅ አለብን ማለት ነው። እና እያያችሁት ነው። ህገ ወጥ ቤት መቼም መቼም ቢሆን ቦታ አማላችሁት ቤትም ቢሆን አያኮራም። በቃ ለእንግዶቹ ማለት ነው። እስከ ዛሬው ያለፈው ነገር አልፏል። ግን ለእንግዶቹ በቃ ነፍስ ማወቅ አለብን። እንደዚህ ህገ ወጥ ነገር አስፈላጊ አይደለም። ህጋዊ ቤት ቢፈርስ እንኳን እንደነገርኳችሁ ካሳ አለው። ይሄ ግን በቃ አስቸጋሪ ነው የሚሆነው። መጨረሻው ለቅሶ ነው የሚሆነው። ዘንታችሁ እንኳን ራሱ አተኙበትም ቤቱም ማለት ነው። እና በጣም አስቸጋሪ ነው እህቶች፣ ዋዬ በጣም ከባድ ነው። ያው የስደት ልክ የሚያውቀው ያየው ሰው ብቻ ነው። ወላሂ ለአዚም እንዴት ሆነን ነው እንኳን 11 አመት 10 አመት ይሄን ሁሉ ስታችሁት የአንድ ቀን ውሏችን በሰው ቤት ራሱ እንዴት ነው ስራው አማረልን አላማረልን፣ አሁን ተናገሩና አሁን ፊታችሁ ጠቆረ እያልን ብዙ ነገር አለ። ብቻ እኛ ያለንበትን ስለዚህ የምናውቀው ማለት ነው። እና አብዛኛው የስደት እህቶች ቤት ነው መፍረስ የያዘውና እንግዲህ አላህ ሱብሃነሁ ወተዓላ በተሻለ ነገር ይተካቸው። ወላሂ ለአዚም ሌጣ ውስጥ ሌጣ ነው። ግን ደግሞ እንደዚህ ልጅ የያዘ በቃ ደካማ ቤተሰብ ያለው ሊኖር ይችላል። እነሱ በጣም ከባዶች ናቸው። በአሁኑ ሰዓት ኢትዮጵያ ላይ በነገራችን ላይ ሌጣውን ቢሆን ኑሮ እንደዚህ እየከበደ ሁሉ ነገር ብቻ ከባድ ነው እህቶቼ። እና አላህ በፈረሰባቸው ልክ የተካቸው የተሻለውን ነገር ነው መቼም ምን የምለው ወላሂ። እና እንደዛ እላችኋለሁ። ብቻ ሀገራችንንም አላህ ሰላም ያድርግልን፣ ሰላሙን ይመልስልን። ሁሉም ነገር አስቸጋሪ ነው።